ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው። ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? እንደ ሀገር እንኳንና እንደ ክርስቲያን እንደ ቤተ ክርስቲያን የመጣብንን ችግር እንኳን እያየን አብረን ምሕረትን አንለምንም። እኛ ብቻ መማር ነው የምንፈልገው። ተምረህ የት ልትሄድ ነው ብቻህን? ብቻህን መንግስተ ሰማያት ልትገባ? እናትህ፣ አባትህ፣ ወገን ዘመድህ አብረውት የቆረቡት ተሰጦ የመለሱት ሌሎች ነፍሳት አይገዱህም? አያሳስቡህም? እነሱ ትተን ስንመጣ ምሕረት የሚያደርግልን አምላክ እንደሆነ አትጠራጠሩ ክርስቲያኖች። ችግሩ እኛ ትተው የመጡንን ሰዎች ምሕረት አለማድረጋችን። ደስ ይላል አይደል? እግዚአብሔር ምሕረት አደረገላት ሲባል ከንፈር ያስመጥጣል አይደል? ያስብላል አይደል? አንተ ምሕረት ያላረክለት ሰው አያሳዝንም? ያንተን ይቅርታ ደጅ እየጠና ማረኝ የሚለው ሰውስ ልብ አያሳዝንም? እግዚአብሔር እንዲምረን መማማር አለብን። እውነቴን ነው የምላችሁ። ዘመናችን ይቅርታን ከሚናገረው ይልቅ ጥላቻን መንዛት ስለለመደበት እኛም ተጸናወትን። ሰው ይቅርታ ልናረግለት ከሚገባው ነገር ይልቅ ምህረት ላናረግለት የምንችልበትን ምክንያት በደማቅ ቀለም ነው የምንጽፈው። ሊያው በደማቅ ቀለም። እስኪ ስለ ሰው ደግ የምታስታውሱት ነገር አለ ምን ቢባል ሊያውም የበደሉን ጥሩ ሰው ነበረ እኮ ብለን የምንጀምር። የትላንትና ነገሩን ከመናገር ይልቅ የዛሬ የሰራውን ነገሩን መናገር እንፈልጋለን። ይቅርታችን በብዙ ነገር ታጠረ። ክርስቲያኖች ሁሉም ከላይ እስከታች ያለው በደለ እንላለን። እሺ ታዲያ ይቅርታው ከየት ይጀምር? ከሆነ ቦታ ካልጀመረ እያለን አሁንም እየጠበቅን ነው። እኛ ምን አለበት ይቅርታ ብንል? ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንደውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር። በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ ነው? ምን ቃል ገብቶላችሁ ነው? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው? ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥ ነው ማለት ነው። ከይሁዳ የከፋን እኛ ነን። እግዚአብሔር ስላረገልን እያንዳንዷን ነገር ብድራቱን መልሱ ብንባል መመለስ አንችልም። ተመልከቱት፣ ሌላውን ተዉት። ሳንለምን እንኳን የተቀበልናቸውን ነገሮች ብድር ሆነው ክፈሉባቸው ብንባል መክፈል አንችልም። ለምሳሌ ይሄ ሁላችንም እርስ በርስ የምንተያይበት አይን ጸልየህ የምታወጣው እንጂ ስትወለድ ጀምሮ አብሮ የተፈጠረ ባይሆንስ ኖሮ ብላችሁ አስባችሁ ታውቃላችሁ? ይሄ አሁን የምታዩበት አይናችሁ ስትወለዱ ልሙጥ ግንባር ሆነን ወጥተን በጸሎት በልመና በሱባኤ እንዲህ ተሰብስበን ግን የምናበረውና እግዚአብሔር ይብራላቸው የሚል ነገር ቢሆን ኖሮ ስላበራው ምን ብድራት እንከፍለው ይሆን? እያንዳንዷ ከእግዚአብሔር የተቀበልናት ነገር በጭንቅ የምትገኝ ቢሆን ኖሮ በነፃ የተቀበልነውን ነገር በሙሉ ዋጋ ከፍለን የምናገኘው ቢሆን ኖሮ እንዲሁ እንደዚሁ ዝም ብለን የምንጠቀምበት ይመስላችኋል? ዓይንህን ጸልየህ ብታበረው ክፉ የምታይበት ይመስልሃል? እጅህን ለምነህ ብታንቀሳቅሰው ኖሮ ትሰርቅበት መስሎሃል? እግርህ ሽባ ሆኖ እግዚአብሔር ተርትሮልህ ብትራመድ ኖሮ ወደ ክፋት ትሮጥበት ነበር? በነፃ ስለሰጠህ እኮ ነው የናከው። ሳትለምን ስላደረገልህ እኮ ነው እንደዚሁ ዝም ብለህ ያባከንከው።
የማቴዎስ ወንጌል ምዕራፍ 18 ቁጥር 21። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህም ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛን ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም። ነገር ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ዕዳ ሁሉ ተውኩልህ። እኔ እንደማርኩህ ባልንጀራህን የሆነውን ያን ባሪያ ልትምረው ላንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በዚሁ በተነበበው የወንጌል ክፍል መነሻነት እንደ እግዚአብሔር ቅዱስ ፈቃድ ስለ ይቅርታ እንማራለን። አምላካችን ቅዱስ እግዚአብሔር በድጋሚ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። የማቴዎስ ወንጌል ምዕራፍ 18 ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ምዕራፎች ጋር አብሮ በምሳሌ ካስተማራቸው ትምህርቶች መካከል አንዱ ነው። ራሱ የማቴዎስ ወንጌል በነገራችን ላይ ከሚጠራበት የማቴዎስ ወንጌል ተብሎ ከሚታወቀው መጠሪያው ባለፈ የምሳሌ ወንጌል እየተባለ ይጠራል። ምክንያቱም ከሌሎች ወንጌላት በተለየ መልኩ ጌታችን ኢየሱስ ክርስቶስ በምሳሌ በጣም ብዙ ትምህርቶችን አስተምሯል። አንዱ እንኳን ሁላችን የምናውቀው በዘመነ ክረምት የምንሰማው የዘርዘሪው ምሳሌ የማቴዎስ ወንጌል ምዕራፍ 13 ላይ ያለው ከነ ትርጉሙ የማቴዎስ ወንጌል ላይ የሚገኝ ሲሆን ሌሎችም እንደዚሁ ደግሞ ጌታችን ያስተማራቸው የምሳሌ ትምህርቶች አሉ። አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ዘመኑ ተመላልሶ በሚያስተምርበት ወቅት ትምህርቶቹን አንዳንዴ በቀጥታ አሊያም ደግሞ አሁን እንዳነበብነው በምሳሌም የሚያስተምርበት ክፍሎች እናገኛለን። ጌታችን በምሳሌ የሚያስተምርበት ምክንያት ሊቃውንተ ቤተ ክርስቲያን እንደሚያስረዱት ከሆነ የመጀመሪያው ከሚሰሙት ሰዎች አንጻር ነው። የቅዱስ ማቴዎስ ወንጌል ምዕራፍ 5 እና 6 ሁላችን እንደምናውቀው የተራራው ስብከት እየተባለ ይጠራልና አምላካችን ኢየሱስ ክርስቶስ ከፍ ባለ ተራራ ላይ ቆሞ አንድም ተቀምጦ የሚሰሙት ሰዎች ደግሞ ዝቅ ብለው በሚያስተምሩበት ጊዜ ላይ እነሱ የቃሉን ትምህርት ሲሰሙ አበው እንደሚናገሩት የተሰበሰቡት ሰዎች በተለያየ ምክንያት ነበር የሚመጡት። አንዳንዶች ክርስቶስ በሚያስተምርበት በዛች ተራራ ላይ የሚገኙት ምክንያታቸው ቃሉን ለመስማት ነበር። ሌሎች ደግሞ የሚገኙት ተአምራቱን ለማየት ነበረ፣ ወይም ተአምራትም ጭምር እነሱ እንዲደረግላቸው ፈልገው ነው። ሌሎች ደግሞ የሚገኙት ምግብ ፈልገው ወይንም ደግሞ መጠጥም ጭምር አስፈልጓቸው ነው። አንዳንዶች ደግሞ የሚገኙት ለክስ አሊያም ደግሞ ከሚናገረው ስህተት ፈልገው በኋላ ላይ ለመክሰስና እርሱን ለመጣል እንዲያመቻቸው ነው። ሌሎች ደግሞ ይገኙ የነበሩት ከእርሱ ጋር እስከ መጨረሻው ጭምር ለመዝለቅ ነው። ታዲያ ሊቃውንት ሲያስረዱ ዛሬም ተራራ ተብላ በምትጠራው ከፍታ ላይ ባለች ቤተክርስቲያን ላይ እንኳን እኛ እዚህ ይቅርና ሌላውን ቦታ ላይ ያለ ሰው ከነዚህ ከአምስቱ ምክንያት አይወጣም ወደ ቤተክርስቲያን ሲመጣ። አንዳንዶቻችን ዛሬ የመጣነው ቃሉን ለመስማት ነው። የእግዚአብሔር ቃል ይፈውሳልና የተሰበረውንም ጭምር ይጠግናል፣ የተገናኘውንም ጭምር መለየት የሚችል አምላክ ስለሆነ በቃሉ። አንዳንዶቻችን ተአምር ፈልገን የመጣ ነው። በሕይወታችን ብዙ ጥያቄ ስላለን ጭንቃችንንም እግዚአብሔር አምላክ አራግፎልን የእሱን ሸክም መሸከም እንድንችልና የእኛን ሸክም ግን ለእሱ አሸክመንና ነፃ ወጥተን መሄድ የምንችልበትን ሕይወት ለማግኘት፣ አለያም ደግሞ በስጋችን ጤና አጥተን በስጋችን ህሙም ሆነን ደዌ ይዞን የመጣን ተአምር ፈልገን የተገኘን ሰዎች አለን። ሌሎቻችን ምግብና መጠጥ ጠምቶን የመጣን ሰዎች አለን። እንደምታውቁት የጥንቷ ቤተ ክርስቲያን ጀምሮ እስካሁን ካሉት መጠለያ ከሚሰራበት ዋነኛው ምክንያት መካከል እኔና እናንተ ለሱባኤ ስንመጣ ወይም ደግሞ ከቅጽረ ቤተ ክርስቲያን ውስጥ ቦታ ሲሞላ እንድናርፍበት ጭምር ተብሎ አይደለም። መጠለያዎች በዋነኝነት የሚሰሩት ዝክር፣ ጽዋ የሚባሉት መንፈሳዊ ማህበራት እንዲከናወኑ ለማስቻል ነው። ከዛ ከፍ ሲልም ደግሞ በእነዚህ በዝክርና በጽዋ የሚዘጋጀውን ጸበል ጻድቅ እንበለው ድግስን ሰርተው መብላት ለከበዳቸው እና ተርበውና ተጠምተው የሰውን እጅ በማየት የሚኖሩ የኔ ቢጤዎች መጥተው መብላት እንዲችሉ ነው። አሁን አሁን ግን ስታዩት ድግሶቻችን የጠገቡትን ከማብላት ያልዘለለ ነው እንጂ የተራቡትን የሚያስብ አይደለም። እንደ እንግዳ ግን ተቀብለን እንድናስተናግዳቸው ወንጌል እንኳን የሚያዘን እንዲህ ብድራቸውን መመለስ ለማይችሉት ሰዎች ነበር። ለዛ ነው ጌታችን ስትመጸውቱ መልሶ ሊመጸውታችሁ ለማይችል ለየኔ ቢጤ ስጡት ይላል። ምክንያቱም ባለጸጋ ብታበሉት ሌላ ሊያበላችሁ የሚችል ከእናንተም የተሻለ ድግስ ደግሶ መውጣት ይችላል። እናንተ እንዲያውም ባለዕዳ ትሆናላችሁ። ለዛ እኮ ነው ብዙ መንፈሳዊ ዝክሮች መንፈሳዊ የሆነው ጠባያቸውን አጥተው ፉክክርና ውድድር ከሆኑ ሰንብተዋል። እነንትና ከደገሱት የተሻለ ድግስ ለመደገስ ተብሎ ስለሚታሰብ የሌላቸውን መንገድ ላይ ወድቀው ለመብላት የሚመኙትን ሰዎች ግን ሰብስበን ብናበላቸው የተሻለ ደግሰው ሊያበሉን የሚችሉበት አቅም ስለሌላቸው እግዚአብሔር ይስጣችሁ ብለው ነው የሚወጡት። ማን ይስጣችሁ? ከዚህ በላይ ምን የተሻለ ምርቃት ያለስ ይመስላችኋል ክርስቲያኖች? እግዚአብሔር ይስጥ ከማለት ባለፈ ለሰጠ ሰው መልሶ መስጠት የሚችለው አቅም ከኛ ሊሆን ይችላል። ከሰጠው በላይ ከፍ ያለውን ማጎናጸፍ የሚችለው ግን ማን ብቻ ነው? እግዚአብሔር ብቻ ነው። እንደነዚህ ምግብና መጠጥ ፈልገው የሚመጡ ሰዎች አሁንም ድረስ አሉ። በዚሁ በመካከል ደግሞ ክፉ ለማድረግም የሚገኝ ሰው አይጠፋም። ከሚነገረው፣ ከሚሰማው፣ ከሚደረጉት ማንኛውም አይነት ነገሮች አድምጦ ለራሱ ሊሆን የሚችለውን ክፋቱን ሊያራምድበት፣ እንዲህ ብላለች እኮ ቤተ ክርስቲያን ብሎ ሊያጥላላበት የሚችል ምክንያት ለማግኘት ብሎ የሚሰማ ሰው አለ። ታድሎ ደግሞ እዚህ ተገኝቶ እስከ ዘላለም ሊጸናም የተጠራና ቆርጦ የመጣ አለ። ጌታችን የሚገርማችሁ ከዛ ሁሉ ምክንያት ተሰብስበው ከተገኙት ሰዎች አስተምሮ ሲጨርስ አብረውት የጸኑት 120 ሰዎች ብቻ ናቸው። ይከተለው የነበረው እኮ 5000 ሕዝብ በላይ ወይም ከአምስት ገበያ ሕዝብ በላይ ነበር ይከተለው የነበረው፣ ሊያውም ሴቶችና ሕፃናት ሳይቆጠሩ። የሚፈልጉትን ካገኙ በኋላ፣ ከነሱ የለመኑትን ጥያቄ ከአምላካቸው ካገኙ በኋላ ግን ሊከተሉት የመረጡት 120ዎቹ ብቻ ናቸው። ለዛ ነው እንደዚሁ ሁሉ ቃሉን ሰምተው ደግሞ እስከ መጨረሻው ለመጽናት የታደሉም ጭምር አለ። አሁን ይሄን የነገርኳችሁ የመጣንበት ምክንያት ይህ ነው ለማለት ብቻ አይደለም። እንደው ስትሰሙ እንኳን አይደንቃችሁም? ክርስቶስ ከነዚህ ከመጡት ከአምስቱ ምክንያት ይዘው ከተገኙት ሰዎች አብልጦ የሚወደው ማንን ይመስላችኋል? ቃሉን ለመስማት የመጣውን ነው? ተአምር ለማየት የመጣውን ነው? እርቦት ጠምቶት የመጣውን ነው? ክፉ ለማድረግ የመጣውን ነው? ወይስ ሊጸና የመጣውን ሰው ነው ክርስቶስ የሚወደው? መልሶ ይመስላል አይደል? ሊጸና የመጣውን የሚወድ እሱም ብቻ ግን አይወድም። ቢሆንማ ኖሮ አራቱን ለምን አያባራቸውም ነበር? ለተለያየ ምክንያት የመጡትን ካልጸናችሁ ለምን ትማራላችሁ? ካልጸናችሁ ለምን ተአምር ይደረግላችኋል? ካልጸናችሁ ለምንድን ነው ማበላችሁ ማጠጣችሁ? ክፉ ሊያደርጉ የመጡትንም ጭምር ክፉ ካደረጋችሁኝማ ለምን አወራለሁ እናገራለሁ ብሎ አላባረራቸውም። አምስቱንም ከነየአመላቸውና ከነየአመጣጣቸው ነው እግዚአብሔር አስተናገዳቸው። ምን ለማለት ተፈልጎ መሰላችሁ? ዛሬም እቺ ተራራማይቱ ቤተ ክርስቲያን ሁላችንም በየመጣንበት አይነት ምክንያት ታስተናግደናለች። ችግሩ ቤተ ክርስቲያን ደጇን ለሁሉ ከፍታ ሳለ ግን ውስጥ ገብተው የሚስተናገዱት ሰዎች ግን ይናቆራሉ። ቃሉን ለመማር የመጣው ሰው ታሞ የመጣውን ሰው ተቀምጦ እንዳይጸበል ያደርገዋል። ሊጸበል የመጣው ሰው እንዳይማር ሌላውን ሰው ይበጠብጣል። ምግብና መጠጥ ፈልጎ የመጣው ሰው ክፉ ለማድረግ ከመጣው ሰው ጋር ይለያያል። ምን አለፋችሁ እኛ በገባንበት ምክንያት ሌሎች ካልገቡ በቀር ቤተ ክርስቲያን ውስጥ ባይኖሩ ራሱ ደስ ይለናል። እኛ ብቻ ብንገኝ እኛ ብቻ እግዚአብሔር ቢሰማን፣ እኛ ብቻ ሁሉም የጸሎታችን ምላሽ አግኝተን ብንሄድ እኛ ብንሆን ደስ ይለን ነበር። እግዚአብሔር ግን ሁሉንም አስገባ። ተመልከቱ፣ እግዚአብሔር ሁሉን አስገብቶ ግን እኛ ስንቱን አስወጥተ ነው። ቤተ ክርስቲያን እኮ ደጇን አንድም እንዳይዘጋ እንደው ክፉ ዘመን ደርሶ ነው እንጂ ድሮ ሲነገር በታሪክ ቤተ ክርስቲያን ቅጥር ራሱ የላትም። ታውቃላችሁ? ቅጥር ማለት አጥር ለማለት አይደለም። በር መዝጊያ የላትም። ሁሌም በሯ ክፍት ነው። ምክንያቱም ማንኛውም ሰው መጠለል መቻል አለበት። ለዛ እኮ ነው ቤተ ክርስቲያን ስትጠራ ራሱ አንደኛዋ መጠሪያዋ ምስካየ ኅዙናን ነው የምትባለው። እስኪ ምስካየ ኅዙናን በሉ። የሐዘንተኞች መጠለያ ማለት ነው። ማን ያላዘነ አለ? ማን መጥቶ ቤተ ክርስቲያን መጠለል የማይፈልጋል? ከፍቷችሁ መታችሁ የቤተ ክርስቲያን ደጅ ሲዘጋ አይከብድም? መንበርከክ ፈልጋችሁ ሰዓት አልፏል ተብሎ ሲቆለፍባችሁ ክፈቱልኝ ብላችሁ አትማጸኑ? አይገርማችሁም? እንደዚህ ቤተ ክርስቲያኑ ሲዘጋብን የምናሳየውን የጸጸት ስሜት እኛ ለሌሎች ቤተ ክርስቲያን እንዳይገቡ እንደ አጥር በር የቆለፍንባቸው ሰዎች ስላለን እንዳይገቡ እንዳይገኙ ከተገኙም እንዲወጡ የምንሞክራቸው ሰዎች አሉ። ለዛ ነው ጌታችን እንደነዚህ አይነት ሰዎች ስላሉ ይህ የተሰበሰበው ሰው በሙሉ በተለያየ ምክንያት የመጣው የተለያየ እውቀት ነው ያለው። የተማረ አለ፣ ያልተማረ አለ። ነገሮችን በጥሩ ለመረዳት የሚችል አለ፣ ሲደጋገምለት ደግሞ ለመስማት የሚችል ሰው አለ። አንዱ ምሳሌ የሚጠቀመው ለዚህ ነበረ። በተለይ ለመረዳት አቅማቸው ደካማ የሆኑ ሰዎች እነሱ እንዲረዱ። ለዛ ነው በባህላቸው በሚያውቁት ነገር ሴቶቹን በእርሾ ወንዶቹን በዘር ወይም በገበሬ ያስተምር የነበረው ክርስቶስ ለነሱ ቅርብ በሆነውና ሊረዱት በሚችሉት ነገር እንዲያውቁት ነው። በተለይ ደግሞ የሚገርማችሁ ጌታችን በጣም በብዙ ምሳሌ እየመሰለ ካስተማረባቸው ነገሮች መካከል አንዷ ደግሞ መንግስተ ሰማያት ናት። እስኪ መንግስተ ሰማያት በሉ። አዎ፣ መንግስተ ሰማያት በወንጌል እንኳን ብትመለከቱ በጣም ብዙ ምሳሌ ነው ያላት። ክርስቶስ ሲያስተምርባት በሰናፍጭ ቅንጣት መስሏታል፣ በእርሾ መስሏታል፣ በገበሬ መስሏታል፣ በዘር መስሏታል። ምን አለፋችሁ በብዙ ነገር መስሏታል። ቤተ ክርስቲያን መንግስተ ሰማያትን በጣም በብዙ ምሳሌ ክርስቶስ በዋነኝነት የመሰለበት ምክንያት ምሳሌ አልባ የሆነች ስለሆነች ነው። በምንም ብትመሰል መንግስተ ሰማያት ይህ ነው ልትባል የምትችልና በተመሰለው ምሳሌ ብቻ ግልጽ ሆና ልትቀመጥ የምትችል ቦታ አይደለችም። ለዛ ነው መንግስተ ሰማያትን ራሱ አበው ሲናገሩ እንደምንሰማው ምንድናት ተብሎ ቢነገር መንግስተ ሰማያት ላይ ያለን እውቀት አንደኛ ዓይን ያላያት እንደሆነች ነው። ምን ያላያት? እስኪ ጆሮ ያልሰማት በሉ። እንዴት ነው ዓይን ያላየውን ጆሮ ያልሰማውን እንዲህ ነው ተብሎ በእርግጠኝነት ሊነገር የሚችለው? በፍጹም ሊነገር አይችልም። ስለዚህ በውስጥ ባሉ ስለሷ በሚታወቁ እግዚአብሔርም እንዲህ ናት ብሎ ባስተማረን ነገር ስለ መንግስተ ሰማያት አበውም ያስተምራሉ፣ ቤተ ክርስቲያንም ጭምር ታስተምራለች። ስለዚህ መንግስተ ሰማያት በጣም ብዙ ምሳሌ ነው ያላት። መንግስተ ሰማያት ብቻ አይደለችም። በነገራችን ላይ ምሳሌ አልባ የሆኑ ነገሮች በሙሉ ብዙ ምሳሌ ነው ያላቸው። ተመልከቱ፣ ክርስቶስ በምንድን ነው የሚመሰለው? በምን የማይመሰልበት ነገር አለ? ራሱ መልሱ ይሄ ነው። ጌታ በምንድን ነው የሚመሰለው ተብላ ቤተክርስቲያን ብትጠየቅ በምን የማይመሰልበት ነገር አለ? ምሳሌ አልባ ስለሆነ። እሱ ሩቅ ከሆነባችሁ ደግሞ እመቤታችን በምንድን ነው የምትመሰለው? ራሱ ደራሲው እንኳን አባ ሕርያቆስ በቅዳሴው ምንድን ነው ያላት? በመኑ በአምሳለ መኑ ናስተማስለኪ፣ በምንና በማን ምን እናረግሻለን እንመስልሻለን። ምሳሌ አልባ ናታ። ደግሞ እንደዛ ብሎ እኮ ምሳሌ ጠቅሳል። ከገነት በተሰደደ ጊዜ የአዳም ምኑ ነሽ? ተስፋው ነሽ። ሌሎችንም አበው እያነሳ የእነሱም እንዲህ ነሽ ይላታል። ይሄ ምሳሌ ግን ተዘርዝሮ አያልቅ። ከአቅሙ በላይ እስከሆነው ድረስ አባ ሕርያቆስ ሕሊናው መርምሮ እስከሚደርስበት ድረስ ሄደ። ከዛ በኋላ ግን ገልጦ ሊመረምርበት የሚችልበት መረዳትም እንዲሁም ከፍ ያለውን የመለኮትን ምስጢር ሊያውቅ የሚችልበት ምንም ምክንያት ሊኖር ስለማይችል ሰው ስለሆነ አቆመ። በቃ እዛ ላይ በምንም አይነት ነገር ምሳሌው ሊመሰል ስለማይችል መንግስተ ሰማያትም እንዲሁ ናት። ምሳሌ አልባ የሆነች ቦታ ናት። ስንገባ ብቻ የምናውቃት የደከምንባት ሰዎች ወይም የምንደክም ክርስቲያኖች ስንገባ ብቻ የምንረዳባት ቦታ ናት። ስለዚህ እንዳትረሱ። ምሳሌ የመጀመሪያው የሚመሰልበት ምክንያት ሩቅ የሆነውን ሰው ሊረዳው የማይችለውን ነገር ለማስረዳት ነው። ሁለተኛው ምሳሌ የሚመሰልበት ምክንያት ደግሞ ክርስቶስ ሲያስተምር የሚሰሙት ሰዎች ሁሉም በቀና አእምሮ ስለማይሰሙት ነው። ለምሳሌ አይሁድ ፈሪሳውያን ዙሪያው ሆነው ያደምጡት የነበረው፣ ሌሎችንም እየላኩ ይዛችሁት ኑ አዳምጡት ምን አለ እያለ ይናገሩ የነበሩት በዋነኝነት በቃሉ ትምህርት ለመሸነፍ አይደለም፣ ከሚናገረው ነገር ምን ስህተት እናገኛለን ብለው ነው። ስለዚህ ያለ ጊዜው በመስቀል እንዳይሞት፣ ያለ ጊዜው በእነሱ እጅ እንዳይወድቅ እግዚአብሔር ባወቀ እነሱን እንኳን ሲገስጻቸው በምሳሌ ነበር የሚናገራቸው የነበረው። ለዛ ነው ምሳሌ ቤተ ክርስቲያን ውስጥ በጣም አስፈላጊ የሆነ ነጥብ ነው። ክርስቲያኖች ስለ ምሳሌ ሲነገር፣ ለምሳሌ ተብሎ ሲነገር ጉዳዩን ለእኛ ቅርብ ለማድረግ እንደሆነ እንዳትዘነጉ። አንድ ምሳሌ ልመስልላችሁ ምን ያክል ምሳሌ አስፈላጊ እንደሆነ እንድንረዳው። ትላንትና ካልተሳሳትኩ ስትማሩ ስለ ምስጢረ ሥላሴ ነው ያለ ተማራችሁት አይደለም? ረስታችሁታል? ጥሩ ነው፣ ችግር የለም። አስራ ምናምን ቀን ስላለ ትከልሱታላችሁ። አንዱ የሰው ሕሊና መርምሮ ለማይደርስባቸው ነገሮች መካከል አንዱ ምስጢራተ ቤተ ክርስቲያን ናቸው። ሰው ምስጢራተ ቤተ ክርስቲያንን በምንም አይነት መልኩ በቃ ጥጥት አድርጌ በልቼዋለሁ ሊል አይችልም። በፍጹም ረቂቅ ስለሆነ ማለት ነው። ረቂቅ የሆነውን እነዚህን የቤተ ክርስቲያን ምስጢራት ሰው የራቀውን ቀርቦ ለመረዳት እንዲያመቸው የምንጠቀምበት ምሳሌ ነው። ትላንት የተማራችሁትን ልተውና ከምስጢረ ሥላሴ ቀጥሎ ስላለው ስለ ምስጢረ ስጋዌ እንዴት ምሳሌ አስፈላጊ እንደሆነ ላሳያችሁ። የምስጢረ ስጋዌ ዋነኛ አስኳል ትምህርት አምላክ ሰው ሆነ ነው። ማን ሰው ሆነ? አምላክ ሰው ሆነ ነው። ስለ አምላክ ሰው መሆን ቤተክርስቲያን ደግሞ ስትናገር እንዲህ ነው የምትለው፣ ከላይ ሳይጎድል በሉ በሉ እንጂ ከታች ሳይጨመር አምላክ ሰው ሆነ። እንዴት? እስኪ እንዴት አስቡት። ከላይ ሳይጎድል ከታች ሳይጨመር እንዴት አምላክ ሰው ሆነ ተብለን እንጠየቃለን። አንደኛው ማወቅ ያለብን ነገር የአምላክ ሰው የመሆን ምስጢር የሚደነቅ ነው እንጂ የሚመረመር አይደለም። የሰው ሕሊና ቢያወጣው ቢያወርደው የሚደርስበት አይደለም። እንደማይደርስበት አውቆ አድንቆ ያከብረዋል እንጂ እንኳን የሰው ሕሊና ይቅርና ከላይ ሳይጎድል ከታች ሳይጨመር ከኛ እንኳን በአፈጣጠር የሚለዩት ረቂቃን የሆኑት ቅዱሳን መላእክት እንኳን በእመቤታችን ጀርባ ታዝሎ በላይ በሰማያት ከአብ ከመንፈስ ቅዱስ ጋር ሲሰለስ ሲቀደስ አምላካቸውን ሲያዩት ስቡህ ብቻ ነው ያሉት። በቃ እጹብ ድንቅ ስቡህ ምስጉን ነህ ብቻ ነው ያሉት። እነሱ እንኳን ሊመረምሩት አይችሉም። ታዲያ እንዴት ነው ቤተ ክርስቲያን ከላይ ሳይጎድል ከታች ሳይጨመር የሚለውን የአምላክን ሰው የመሆንን ምስጢር የምታስረዳው ብትሉ በምሳሌ ነው። በምን ያለ? በፀሐይ። ለምሳሌ ፀሐይን ተመልከቷት። ፀሐይ ሶስት ነገሮች እንዳሏት ሁላችሁም ታውቃላችሁ። ሙቀት፣ ብርሃንና ክበብም። ብዙ ጊዜ ላይ ፀሐይ ክበብ እንዳላት ትኩረት አንሰጥም እንጂ ከወሰኗና ከተገደበላት ውጪ አታበራም። ሙቀት አላት፣ ግለቷ ያንን ያሳያል። እኛም ብንፈልገው ለአምላክ ሰው መሆን ለማሳየትና ለማስተማር ብርሃኗን ብቻ ነው። ምኗን አልካችሁ? ብርሃኗን ብቻ። የፀሐይ ብርሃን ፀሐይ ስትወጣ የሚበራው የት ነው? ሰማይ ነው መሬት ላይ ነው? በሉ እንጂ ሰማይ ነው መሬት ነው የሚያበራው? መሬት ላይ። ስለዚህ ፀሐይ ስትወጣ መሬት ላይ ካበራች ሰማይ አይታይም፣ ጨለማ ነው ማለት ነው። እንደዛ ነው እያላችሁ ያላችሁ። መሬት ላይ ነው የምታበራው እኮ አላችሁ። እሺ ደግሜ ልጠይቃችሁ፣ ፀሐይ ብርሃኗን የምታበራው የት ነው? ሰማይ ላይ ነው መሬት ላይ ነው? ሰማይ ላይ። ስለዚህ ሰማይ ላይ ካበራች ደግሞ ምድሩ ጨለማ ነው ማለት ነው። ኧረ ተው። ፀሐይ የምታበራው የት ነው? በሰማይ ነው በመሬት ነው? እስኪ በሁለቱም በሉ። በሁለቱም ነው የምታበራው። ብርሃኗ በሰማይም አለ በምንም ጭምር አለ፣ በምድርም ላይ አለ። በፀሐይ ያለው ብርሃን ወደ መሬት ሲወርድ መጉደል የለበትም። በመሬት ያለው ብርሃን ደግሞ ከላይ ስለወረደ እዚህ የሚጨመር ነገርም የለም። የፀሐይ ብርሃን ስትወጣ በላይ ሳትጎድል በታች ሳትጨመር ማብራት ከቻለች እንዴት እሷን የፈጠረው እግዚአብሔር በላይም ሳይጎድል በታችም ሳይጨመር ሰው መሆን አይችልም ተብሎ ሊነገርለት ይችላል? አሁን ምሳሌው ቅርብ አላረገውም ታዲያ? ዋነኛው ምሳሌ ያስፈልጋል የሚባለው ለዚህ ነው። ምስጢራትን ለማስረዳት፣ ስርዓትን ለማስከበር፣ ሌሎችም የቤተ ክርስቲያንን ትምህርቶች በምሳሌ የተዋቡ ናቸው። ይህንን መሰረትነት ያገኘነው ደግሞ ከክርስቶስ ነው። እኛ ትምህርታችንን ያነሳነው ጌታችን ኢየሱስ ክርስቶስ መስሎ ካስተማረባቸው ትምህርቶች መካከል አንዱ ነው። ሲነበብ እንደሰማችሁት የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ከ12ቱ ደቀ መዛሙርት መካከል አንዱ የሆነው ቅዱስ ጴጥሮስ ወደ ጌታችን ቀረበና ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው አለ። ያቀረበው ጥያቄ የይቅርታ ጥያቄ ነው።
ሶስት ጊዜ ይቅር ልበለው፣ ሰባት ጊዜ ይቅር ልበለው ብሎ ተናገረ። በአይሁድ ስርዓት መሰረት እንደሚነገረው ከሆነ መጽሐፍቶቻቸው አንድ ሰው ሌላውን ሰው ሲበድል ሶስት ጊዜ ይቅር ለማለት ይችላል። ከሶስት ጊዜ በላይ ግን ይቅር እንዲል ራሱ አይገደድም። ስለዚህ ሶስት ጊዜ ይቅር ልበለው አለ ቅዱስ ጴጥሮስ። ትንሽ ሶስት እንኳን አነሰች ከተባለ ሰባት ጊዜ ይቅር ልበለው አለ። ያው ከሶስት ሰባት ከፍ ስለሚል በቁጥር ደረጃ ጌታችን ኢየሱስ ክርስቶስ ምን ብሎ መለሰለት? ወንድምህ ቢበድልህ ሰባት ጊዜ ብቻ ሳይሆን ሰባት ጊዜ 70 ጊዜ ይቅር በለው አለ። ጉዳዩ የቁጥር አይደለም። በነገራችን ላይ ያው በሚያውቀውና ቅዱስ ጴጥሮስ ባደገበት በአይሁድ ስርዓት ቁጥሩን ከፍ አድርጎ ምሕረት ላደርግ ብሎ ጠየቀው። ጌታችን ግን የመለሰለት መልስ ቁጥሩን ከፍ አድርገህ ይቅርታን በለመንክበት ልክ አይደለም ይቅርታ የምታረገው፣ 70 ጊዜ 70 ነው አለ። ሰባት ጊዜ 70 ነው አለ። ብታባዙት 490 ማለት ነው። ቆጥረህ 490 ጊዜ ይቅር ብለህ 491ኛው ላይ ግን ይቅር አለማለት ትችላለህ ለማለት አይደለም። ባጭሩ ተደጋጋሚ ይቅር ቢልህ እረፍት አልባ ሆነህ አንተም ተደጋጋሚ ቢበድልህ አንተ ይቅር ለማለት አትዘግይ ለማለት ነው። እና ክርስቶስ ተደጋጋሚ ሲበደል ተደጋጋሚ ይቅርታ ለማለት እንዲረዳው የሚያስችለውን ትምህርት ለቅዱስ ጴጥሮስ በምሳሌ አስረዳው። ምን አለ? መንግሥተ ሰማያት ባሮች ያለው ባሮቹንም የሚያስተዳድር ንጉሥ ይመስላል አለ። ምን ይመስላል? ንጉሥ። የቀደመው የግሪኩ መጽሐፍ በነገራችን ላይ ንጉሥ ብቻ ብሎ ያስቀምጠው ንጉሥ ሰው ብሎ ነው የሚማረው። ምን አልኳችሁ? ንጉሥ ሰው ነው የሚለው። ግን ከጊዜ ወደ ጊዜ እየተተረጎመ ሲመጣ ግን ሰው የሚለው ወጣና ንጉሥ የሚለው ቀረ። ምንም ችግር የለው፣ ምስጢር አያፋልስም በነገራችን ላይ። ነገር ግን ንጉሥ ሰው የሚለው አስፈላጊነቱ ግን በኋላ ላይ ታሪኩ ሲተረክ የታሪኩ የመጨረሻው የምሳሌው መርገፍ የሆነው ፍጻሜው ላይ እንዲረዳ ተብሎ ነው። ብቻ ግን ጌታችን ኢየሱስ ክርስቶስ ያንን ንጉሥ አነሳለትና በምሳሌ መስሎ ማስተማር ጀመረ። ያ ንጉሥ ባሮች ነበሩት አለ። ከባሮቹ መካከል እልፍ የተበደረው ሰው ነበር አለ። እልፍ ማለት 10,000 ማለት ነው። አሁን 10,000 ለእኛ ቀላል ይመስላል እንጂ በጊዜው ሮማውያን በነበሩበትና እስራኤልም ቀኝ በተገዛችበት ዘመን 10,000 ማለት በጣም መጠን አልባ የሆነ በጣም ከፍተኛ ብር ነው። በተለይ ደግሞ በሩቅ ምስራቅና በቅርብ ምስራቅ ባሉ ሀገራት ላይ 10,000 ማለት በጣም ጣሪያ የነካ፣ ለኛ ቢሊየን ትሪሊየን ብለን እንደምንጠራው ሰው ሊቆጥረው የማይችል በጣም ከፍተኛ ገንዘብ ነው። 10,000 ነው የምላችሁ በድሮ። እና 10,000 ብር ተበደረው፣ በእኛ ቋንቋ ብር እንበለው። ተበደረውና ተበድሮ ዕዳውን የሚከፍልበት ጊዜ ላይ ግን ዕዳውን ለመክፈል አልቻለም። ስለዚህ ያ ንጉሥ አንድ ሰው ዕዳውን ሳይከፍል ሲቀር ሊደረግ የሚገባውን ነገር አደረገበት። ምን አለው? ዕዳህን መክፈል የማትችል ከሆነ እንግዲያውስ ባለትዳር ነህ፣ ልጆች አሉህ፣ ዕዳህን ባትከፍልም ሀብት አለኝ ብለህ የያዝካት ትንሽ ነገር ትኖረህ ይሆናል። እየሰማችሁ ነው? ሀብት አለህ ብለህ የያዝካት ትንሽ ነገር ትኖራለች። እሷን በሙሉ ይሸጥና ዕዳውን እኮ አይከፍልም። እንደው ስሙ በደንብ፣ ዕዳውን አይከፍልም። ግን ሁሉም ይሸጥና ወደ እኔ ይግባ፣ ቢያንስ እንኳን ካለመክፈል ጥቂት ነገር መያዝ ይሻላል ብሎ። ያ ንጉሥ እንደዚህ ሲል ባሪያው ወደቀና ተንበርክኮ ጌታዬ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለ። እስኪ ጌታዬ ሆይ በሉ። ታገሰኝ፣ ምኑን እከፍልሃለሁ? ሁሉንም እከፍልሃለሁ አለ። እና ያ ንጉሥ ወድቆና ተንበርክኮ የሚለምነውን ያንን ሰው በተመለከተ ጊዜ ላይ አዘነለት፣ ራራለት። ዕዳውን ሊከፍል የማይችል መሆኑን ከሚያሳያቸው ነገሮች ተመለከተ። ስላዘነለትና ስለተቆረቆረ ምን አደረገ? ምህረት አደረገለት፣ ተወለት ሁሉን ነገር። እሺ ይቅር ብዬሃለሁ አለ። ይሄ ግን አላቆመም። ወዲያውኑ ጌታችን ያ የተማረው ሎሌ ደግሞ ሌላ እሱ በስሩ ያለ ሎሌ እንዳለ አድርጎ ታሪኩን ማስተማር ቀጠለ። ያ ሎሌም ተመለሰና ሌላ በስሩ የሚያገለግለውን አንዱን ሰው አመጣና ወዲያውኑ ሲያገኘው 100 ብር ዕዳ ነበረበትና ክፈለኝ አለው። 100 ብር ዕዳ አለብህ ክፈለኝ አለው። ክፈለኝ ብቻ ግን ብሎ አላቆመም። አነቀውና አንገቱን ካልሰጠኸኝ ብሎ ተገዳደረው። የዚህን ጊዜ ላይ ያ ሰው አሁንም እባክህ ታገሰኝ እከፍልሃለሁ አለ። ግን የመጀመሪያው ሎሌ ንጉሱ ያሳየውን ምሕረት ለሁለተኛው እሱ በጥቂቱ ተበድሮት ሊከፍለው ላልቻለው ለሌላኛው ሎሌ ሊያሳየው አልቻለም። ወደ ወህኒ እንዲወርድ አደረገው። እና ሌሎች ይሄንን የሚያዩ የሱ የንጉሱ ሌሎች ባለሟሎች፣ አሽከሮች፣ ገረዶቹ በጣም ተገረሙ። ምክንያቱም እሱ ሲማር አይተውታል። እሱ ይቅርታ ሲያገኝ ተመልክተውታል። ለሌላው ይቅርታ ለማድረግ መቻሉ በጣም ስለደነቃቸው ሄደው ለንጉሱ ነገሩት። ንጉሱ አስጠራውና አንተ ልትከፍለው ያልቻልከው ዕዳ እንደነበረብህና እኔ ምህረት እንዳደረግኩልህ ለምን ረሳኸው? ለምን ይሄኛውን ሰው ይቅር ለማለት ከበደ? ለምን አራራህለትም አሉ። ሎሌው ምንም ሊመልስለት አልቻለም። ሊመልስለት ያልቻለው እውነት ለመናገር አስቡት፣ ከ10,000 እና ከ100 የትኛው ነው የሚበልጥ? 10,000 ነው። ብሩ ያን ያክል አስፈልጎት አይደለም። ብሩ ያን ያክል አስጨንቆት አይደለም። ሲሰላ ራሱ እሱ የነበረበትና ንጉሱ የተወለት ዕዳ ማለት ክርስቲያኖች ስሙ፣ 10,000 የሆኑ መክሊቶች ወይም ብዛት ያላቸው ዋጋዎች በጊዜው በነበረው በሂሳብ ምንዛሬ ብንሰራው 200,000 የሆኑ እስራኤላውያን በዓመት የሚከፈላቸው ደሞዝ ነው። 6,000 ዲናር እንደማለት ነው። 10,000 ቢመነዘር በእስራኤል በነበሩበት ጊዜ ላይ ይሄንን ያክል ነው የተማረለት። እሱ ደግሞ ጠይቆ ያልተመለሰለት 100 ነው። እንደው ብታሰሉት እንኳን ምናልባት ለወራት ወይ ለሳምንታት ያለ ክፍያ ሊሆን ይችላል። እንዴት ልትምረው አልቻልክም አሉ። እና ያ ንጉስ ያኛው ሎሌ ለሌላኛው ያሳየውን ጭካኔ እንዲያውቀው ስለፈለገ ትላንትና የማረውን ምህረት አስቀረለትና እሱን ወደሚቃጠለውና ጥልቅ ወደ ሆነው ቦታ አስገቡት ብሎ ተናገረ። ጌታችን ይሄንን ለቅዱስ ጴጥሮስ የተረከለት ታሪክ እርሱ ምህረት ለማድረግ የጠየቀበትን ልክ እንዲያውቀው ስለፈለገ ነው። ንጉስ እየተባለ የንጉስ ሰው እየተባለ በግሪኩ ደግሞ የሚጠቀሰው ጌታችን ኢየሱስ ክርስቶስ ነው። ምህረት እንዲደረግለት መጀመሪያ ላይ መጥቶ ሲለምን የነበረው የመጀመሪያው ሎሌ ወይንም ደግሞ ባሪያ እኛ ነው። 10,000 የሆነ ብዙ ብድር አበደረው ማለት ሊከፍለው የማይችለውን ነገር በሙሉ እግዚአብሔር ለዛ ሰው ሰጠው ማለት ነው። ክርስቲያኖች በሕይወታችሁ እጃችሁ ላይ ኖሯችሁ ወይም ሳይኖራችሁም ጭምር ከእግዚአብሔር የምትለምኑት ምንም ነገር መልሳችሁ ልትከፍሉት የምትችሉት ነገር አይደለም። እዚህ እንኳን አሁን ተሰብስበን ይህቺን ዓመት በዚህች ቤተ መቅደስ እየወደቅን እየተነሳን እመቤታችን እንድታረግልን ከእግዚአብሔር አማልዳ እንድታሰጠን የምንለምነው ምንም አይነት ነገር በምን አይነት ከተቀበልነው በኋላ ልንመልሰው እንችላለን? በምንም አይነት እውነቱን ልንገራችሁ፣ እግዚአብሔር ስላረገልን እያንዳንዷን ነገር ብድራቱን መልሱ ብንባል መመለስ አንችልም። ተመልከቱት፣ ሌላውን ተዉት። ሳንለምን እንኳን የተቀበልናቸውን ነገሮች ብድር ሆነው ክፈሉባቸው ብንባል መክፈል አንችልም። ለምሳሌ ይሄ ሁላችንም እርስ በርስ የምንተያይበት አይን ጸልየህ የምታወጣው እንጂ ስትወለድ ጀምሮ አብሮ የተፈጠረ ባይሆንስ ኖሮ ብላችሁ አስባችሁ ታውቃላችሁ? ይሄ አሁን የምታዩበት አይናችሁ ስትወለዱ ልሙጥ ግንባር ሆነን ወጥተን በጸሎት በልመና በሱባኤ እንዲህ ተሰብስበን ግን የምናበረውና እግዚአብሔር ይብራላቸው የሚል ነገር ቢሆን ኖሮ ስላበራው ምን ብድራት እንከፍለው ይሆን? አሁን ይሄ ዝም ብሎ የተተረከ ታሪክ እንዳይመስላችሁ። ጌታችን ከእናቱ ማዕፀን ጀምሮ ከተወለደ በኋላ ግንባር ልሙጥ የሆነውን ሰው አይኑን አብርቶለታል። የዮሐንስ ወንጌል ምዕራፍ 9 ላይ ስለተደረገለት ነገር ምን እንደከፈለ ታስታውሳላችሁ? አይኑ ከበራለት በኋላ አይኑ የበራበት ዕለት ሰንበት ስለነበረ ፈሪሳውያንና አይሁድ ጠይቀውት ነበር። ማን ያበራልህ? ማን ነው ሳታይ እንድታይ ያደረገ? ወላጆቹን እንኳን አስመጥተው ይሄ ዕውር ሆኖ የተወለደው ልጃችሁ ነው ብለው ጠይቀዋል። እነሱ እንኳን እግዚአብሔር ስላደረገለትና እውር ሆኖ ወጥቶ አይኑን ስላበራለት ስለዛ ስለ ልጃቸው መመስከር ስለከበዳቸው እሱ ሙሉ ሰው ነው ጠይቁት ነው ያሉት። እነሱ እንዳይሰደቡ ማለት ነው። አይሁድ በጣም ክፉ ናቸው። ፈሪሳውያን ስለ ክርስቶስ መመስከር ከቤተ መቅደስና ከምኩራብ ያባርራል። ሙሉ ሰው ነው ጠይቁት አሉ። ሲጠይቁት አዎ እሱን ያበራልኝ አለ። አልፎ ተርፎ እንኳን ስለ ራሱ ስላበራለት ስለ ክርስቶስ ምስክርነት እንኳን ሰጥቷል። ስለሱ አለማወቃቸውን አይኑን ያበራለት አምላክ መሆኑን መናገሩን አይተው አንተ በኃጢአት የተወለድክ ብለው አባረውታል። ምን ልላችሁ ፈልጌ መሰላችሁ? እያንዳንዷ ከእግዚአብሔር የተቀበልናት ነገር በጭንቅ የምትገኝ ቢሆን ኖሮ፣ በነፃ የተቀበልነውን ነገር በሙሉ ዋጋ ከፍለን የምናገኘው ቢሆን ኖሮ እንዲሁ እንደዚሁ ዝም ብለን የምንጠቀምበት ይመስላችኋል? ዓይንህን ጸልየህ ብታበረው ክፉ የምታይበት ይመስልሃል? እጅህን ለምነህ ብታንቀሳቅሰው ኖሮ ትሰርቅበት መስሎሃል? እግርህ ሽባ ሆኖ እግዚአብሔር ተርትሮልህ ብትራመድ ኖሮ ወደ ክፋት ትሮጥበት ነበር? በነፃ ስለሰጠህ እኮ ነው የናከው። ሳትለምን ስላደረገልህ እኮ ነው እንደዚሁ ዝም ብለህ ያባከንከው እንጂ እግዚአብሔር ለምነን ቢሆን ኖሮ ያገኘ ነው፣ ተማጽነን ቢሆን ኖሮ ይህን በሙሉ ያገኘ ነው አናረገውም። ለዛ እኮ ነው ተመልከቱ፣ እኛ በነፃ ተሰጥቶን ያገኘነውን ነገር አንዳንዶች እግዚአብሔር ባወቀ በነፃ ሳያገኙት በተለያየ መንገድ ሲመለስላቸው ታያላችሁ። አይደል እንዴ? በተአምራት ሰው ሽባ ሆኖ ተወልዶ ሲተረተር አይታችሁ አታውቁ? ሰምተንም ቢሆን ልናውቅ እንችላለን። እነዛ ሰዎች እኛ ጤናማዎቹ ለኃጢአት በምናደርገው ችኮላ ልክ እነሱ አይቸኩሉም። የተደረገላቸውን ያውቃሉ። ከምን እንደተነሱ ያውቃሉ። ዛሬ እግዚአብሔርን የረሳ ነው እኮ እሱ የሚረሳ አምላክ ሆኖ አይደለም፣ የተደረገልንን ስለረሳ ነው። ይሄ ሎሌ የተደረገለትን ስለረሳ እኮ ነው ለሌላው ሰው ጨካኝ የሆነው። ዛሬም እኛ እግዚአብሔር ያረገልንን ስለረሳን ለማስታወስም ስለማንፈልግ የትላንትና ታሪክን ማስታወስ ኃጢአትን መቆስቆስ መስሎ ብቻ ስለሚሰማን እኛው ራሳችን እግዚአብሔር ያረገልንን ነገር ለሌላው ማድረግ አንፈልግም። ዋጋ ከፍሎ የሰጠንን ነገርም ጭምር ዋጋ ቢስ ለማድረግ ነው የምንሮጠው። እኛ ሎሌው እሱ ነበረ። ከእግዚአብሔር የተቀበለው ነገር መልሶ ሊሰጠው የማይችለው ነገር ነው። እሱን አንድ ብላችሁ ያዙልኝ። ከእግዚአብሔር ተቀብሎት በምንም አይነት መልኩ ሊከፍለው የማይችለውን ነገር ደግሞ እግዚአብሔር ተወለት። አላግባብ ሲጠቀመው እንኳን አግኝቶት የተቀመጠለት ጊዜ ነበር ሊከፍለው ያልቻለ። ንጉሱን ሰምታችሁታል ሲናገር ልጁን፣ ሚስቱን፣ ሀብት ንብረቱ በሙሉ ይወረስ ነው ያለው። እርግጥ ነው በኦሪትም የተጻፈ እንዲህ ያለ ሕግ ባይኖርም በሙሴ መጽሐፍ ግን አንድ ሰው ዕዳውን መክፈል የማይችል ከሆነ ዕዳውን መክፈል ስላልቻለ ብቻ ባሪያ እንዲሆን ይገደድ ነበር። እየሰማችሁ ነው። ዛሬ ዕዳችንን መክፈል የማንችለው ነገር ስለሆነ እግዚአብሔር ፊት እንደ ምኖቹ ነው የምንቀርበው ብትሉ እንደ ልጆቹ ብቻ ሳይሆን እንደ ባሪያም ጭምር ነው። መክፈል ስለማንችል ማለት ነው። ለመክፈልም ጭምር አናስብም ያደረገልንን ነገር ከምናመሰግነውና ማረጉን ከማስታወስ ባለፈ። ከዛ በኋላ ነው የዚህ ሰውዬ ነገር በጣም የሚደንቀው። ተንበርክኮ ወድቆ ማረኝ ብሎና ሁሉን እከፍልሃለሁ አለ። እንደው ማረኝ ማለቱ እንኳን እሺ እንተወለት። ምን አይነት ሰውዬ ነው በራሱ ቢመካ ሁሉንም እከፍልሃለሁ ያለው? የማይከፈል ነገር እከፍልሃለሁ ይባላል እንዴ? የማይደረግ ነገር አደርግልሃለሁ ይባላል እንዴ? ለእግዚአብሔር ቃል የምንገባባቸው ነገሮች እንዲህ ሆነውብን አያውቁም? እንዴ? እማንችለውን ነገር እግዚአብሔርም ጭምር የማይችለው ስለሚመስለን የማይቻል ነገር እናደርጋለን። የማይሆን ነገር እንናገራለን። ለአንተና ለእኔን ያቃተን እንጂ እኮ ለእግዚአብሔር አያቅተው። ለእኔና ለአንተ አዎ ይከብዳል፣ አይቻልም፣ ለማሰብ ራሱ ጭንቅ ነው። ለእግዚአብሔር ግን እኮ ኢምንት ነገር እኮ ነው፣ ባዶ ነው። ምንም ነገር አይቻለው፣ ምንም ነገር አይሆንለትም ተብሎ ለእሱ አይነገርለትም። ማረኝ፣ ራራልኝ፣ ሁሉን እከፍልሃለሁ ሲለው ሁሉን አትከፍለኝም ራሱ አላለው። አየውና ራራለት፣ አዘነለት። እንደው እስኪ ክርስቲያኖች እንዲህ አይነት ንጉሥ ታውቃላችሁ? እንዲህ ያለ ንጉሥስ በጊዜው ተሰምቶ ይታወቅ ይሆን? ይሄ ንጉሥ ክርስቶስ ካልሆነ፣ ይሄ ንጉሥ አምላካችን እግዚአብሔር ካልሆነ በቀር ማን ይሆናል? እውነት ልንከፍለው የማንችለውን ነገር በሙሉ አድርጎልን በኋላም ደግሞ ሁሉን መክፈል እችላለሁ ስንል እንዴት ብለህ አሰብከው ብሎ ሳይወቅስን ማረኝ ብለን ስንንበረከክ ደግሞ ልንከፍለው የማንችለውን ዕዳ የሚተው ከሱ ውጭ ማንም የለም። ማረው፣ ራራለት፣ እሺ ይሁንልህ አለው። ልጅህን፣ ሚስትህን፣ ሀብትህን ይዘህ ሂድ፣ እሺ ልትከፍለው የማልችለው ዕዳ ነው አለው። የሚያሳዝነው ግን ያ ሎሌ ወዲያውኑ እንደወጣ ያገኘውን ባሪያ ግን አንቆ ነው 100 ዲናሬን ካላመጣህ አልለቅህም ያለው። ለዛ ነው ክርስቶስ እንዴት ያለ ጨካኝ የሆነ ሰው እንደሆነ ለማሳየት ሲል የዚህን የይቅርታ ታሪክ ለጴጥሮስ የነገረው። መጽሐፍ ቅዱስ ክርስቲያኖች ይቅርታ የተደረገላቸው ሰዎች መጽሐፍ ነው ብንል እውነት ነው። ይቅርታ የተደረገላቸው ሰዎች መጽሐፍ ነው። ተመልከቷቸው። አዳም ሔዋን የመጀመሪያዎቹ ደጋግ ሰዎች ራሱ ይቅርታ ሊደረግላቸው የማይችል በደል ሰርተው እንኳን እግዚአብሔር ይቅር ብሏቸዋል። የአዳምና ሔዋን ኃጢአት በነገራችን ላይ ቀላል ነገር እንዳይመስላችሁ።
ቅጠል ቀጥፎ መብላት ስንሰማው እየለመድነው ስላገኘነውም ጭምር ነው እንጂ እኛ ጋር ሲደርስ የቀለለው ቅጠሉን ቀጥፈው የበሉበት ምክንያት እኮ የረሃብ ምክንያት አይደለም። እንደ አምላክ የመሆን የመሻት ምክንያት ነው። በዘመናዊው ቋንቋ እንግለጸው ብንል እኮ መፈንቅለ መንግስት ነው እያካሄዱ ያሉት። እንደዚህ አይነቱ ምህረት አልባ የሆነ ነገር ነው ያደረጉት። እግዚአብሔር ግን ሊምራቸው ፈለገ። ሲጀመር ልጠይቃችሁ፣ ይሄንን ጥፋት ራሱ እንደሚያጠፉ አውቆ መጀመሪያውኑ መፍጠሩ ይቅር እንደሚላቸው አውቆ ካልሆነ በቀር በምን ምክንያት ሊፈጥራቸው ይችላል? ይቅርታ ሊያሰጥ የሚችል ነገር ስለሚያደርጉ ቢያነቡ ቢያለቅሱ እንኳን እነሱ ይቅርና በደጋግ ሕይወት የኖሩት እንኳን ነቢያት ያነቡት እንባ እንኳን እነሱ ያጠፏትን ጥፋት የኃጢአት ስርየት ልታሰጥ አልቻለችም። እግዚአብሔር ግን የማይማር ነገር ያደረጉትን አዳምና ሔዋንን ይቅር ብሏቸዋል። የማይማር ነገር ነው ያደረጉት። ተመልከቱ። ሌላም ማንሳት እንችላለን። ዮሴፍን ተመልከቱት። ዮሴፍ ወንድሞቹን ይቅር ሲላቸው ይቅር የሚያስብል ነገር ነው እንዲያደረጉት? አይደለም እኮ አይደለም፣ በፍጹም። ወንድማቸው ሲሆን ለወረደ ዋጋ ሰውነቱን እንደው ቆሞ የሚራመድ ሕይወት ያለው መሆኑን እንኳን ከግንዛቤ ሲያስገቡ በ30 ብር እኮ ነው የሸጡት። እነሱ በ28 ብር የተቀበሉት ሰዎች ደግሞ 2 ብር አትርፈው ነው ለግብፅ ባሪያ እንዲሆን የሸጡት የገዛ ወንድሞቹ። በዛም አላቆመም። ገብቶም እንኳን እኮ ዮሴፍ እረፍት አላገኘም ነበር። አብረኸኝ ካላደርክ ያለችው የጲጢፋራ ሚስት በሐሰት ከሳው ወህኒ ወርዷል። ስንት ዓመት፣ 2 ዓመት ራሱ ተሰቃይቷል እዛ ውስጥ ሆኖ። ይሄ ሁሉ የሆነው እንደው ዮሴፍን ሆናችሁ ብታስቡት በማን ምክንያት ነው ብትሉ በሸጡት ወንድሞቹ እኮ ነው። ስለሸጡት፣ ባይሸጡት ኖሮማ ምን አለበት ኖሮ ስለሸጡት ነበር የሆነው። ይሄ አላንስ ብሏቸው ወንድሞቹ በግ አርደው ስጋውን በልተው ደሙን የሚወደውን ልብስ ለብሰው ቀብተው ለቅልቀው አባታቸውን ያዕቆብ እርምህን አውጣ ብለው ለዘመናት አስለቅሰውታል። ከሱ ሳያንስ እነዚህን ወንድሞቹን ነው ራበን ብለው ሲመጡ ትላንትና ያደረጉትን ነገር አስታውሶ ላያረግባቸው የሚችላቸው ሊሆንባቸው የሚችል ምንም አይሆን ነገር ነበር። ምንም አላላቸው። ኑ ብሉ ኑ ጠጡ ብሎ ነው የከፈተላቸው። እንደው እነዚህንና ሌሎቹንም የማላነሳላችሁ ለምን መሰላችሁ? ክርስቲያኖች እኛ ተበድለን ይቅር የማንልበት ምን ይቅር የማያስብል ምክንያት አለ? እንደ ዮሴፍ ተሽጠሃል። የገዛ ወንድሞችህ የማታውቀው ባዕድ ሀገር ሄደህ ባሪያ እንድትሆን ወርደውብሃል። ሞተሃል ብለው ለወላጆች ለሚወድህ በሙሉ የምትወደውን ልብስ ደም ቀብተው ሞቷል እርማችሁን አውጡለት ብለው ተናግረውብሃል። እንደ አዳም እንደ ሔዋን እግዚአብሔር ላይ አምፀህ የማይደረገውን ነገር በሙሉ አድርገህ ነው ያለው። ሰው ይቅር ላይልህ ይችላል፣ እግዚአብሔር ግን ይቅር ይልሃል። እነዚህ ይቅር ያላችኋቸውን ሰዎች በሙሉ ተመልከቷቸው። ሁሉም እኛ ብንሆን ኖሮ ብላችሁ ብታስቡት እንኳን ይቅር ልንላቸው ይቅርና ስላሰቡት ነገር እንኳን ይቅርታ ለመጠየቅ ሲመጡ ገና እሱ ላይ ነው የኛ ችግር የሚጀምሩ። ክርስቲያኖች እውነት ይቅር ላለመባባል ምንድን ነው የከበደን? ተመልከቱ። እኛ ይቅር ሌላውን ሰው ላለማለት የምንደረድራቸው ብዙ ምክንያቶች አሉ። አንዳንዶቻችን የበደሉንን ይቅር የማንለው የበደሉን ሰዎች ይቅርታ ስለማይገባቸው ነው። እውነት ወይስ ሐሰት? እውነት ነው። እሱማ ይቅርታ አይገባውም እንላለን። ማን ስለሆነ ማን ስለሆነች ለምን ይቅር ይባላሉ? አንዳንዶቻችን ሌላውን ይቅር የማንለው ይቅርታ መሸነፍ ስለሚመስለን ነው። ባጠፉን ሰዎች፣ በበደሉን ሰዎች፣ ክፉ ባረጉልን ሰዎች እኛው ራሳችን የተበደልነው ይቅርታ አደረግን ማለት ለኛ ሽንፈት መስሎ ስለሚሰማን ይቅር የማንል ሰዎች አለ። ለአንዳንዶቻችን ይቅር የማንልበት ምክንያት ደግሞ ምንድን ነው? ያቆሰሉንን ቁስል እያስታወስን ስለሚጠዘጥዘን ከቁስሉ ጥዝጣዜ ያላነሰ እነሱን ምህረት ማድረግ መልሶ ሌላ ጠባሳ ስለሚመስለን ለሁላችንም ይቅር ላንልበት የምንችልበት ሺህ የምንዘረዝራቸው ምክንያቶች አሉ። ክርስቶስም እንዲሁ ነው። ተመልከቱት። አብረውት ይከተሉት የነበሩትን ሰዎች፣ የሰቀሉትን ሰዎች፣ አብረውት እንኳን ሲውሉ ሲያድሩ የነበሩትን ሐዋርያት ስላጠፉት ብዙ ምክንያቶች ይቅር ላይላቸው የሚችልበት ብዙ ምክንያት ማንሳት ይችል ነበረ። ተመልከቱ። ጸሐፊው እንኳን ወንጌሉን የጻፈው ማቴዎስ ይቅር ላይባልበት የሚችል ምክንያት ነበር። ማቴዎስ ቀራጭ እኮ ነው።
ቀራጭ ማለት በዘመናዊ ቋንቋ ግብር ሰብሳቢ ነው። በዘመኑ ቀራጭነት ሙያ ብቻ አይደለም። ለሮም መንግስት ገንዘብ ሰብስቦ መስጠት፣ ለራሳቸውም ኪስ ደግሞ የሚበቃቸውን ህዝቡን እያስጨነቁ ግብር ነው እያሉ መቀበል ነበር። ከዚህ አይነት ሁኔታ ነው ማቴዎስን አንስቶት ከቀራጭነት በሩ ላይ ጠርቶት ተከተለኝ አለው። ማቴዎስ ቀራጭነቱን ትቶ የራሱን ቁም ተስካር ምሳ አብልቶ ቤቱን እንደተከፈተ ትቶ ከሄደ በኋላ እግዚአብሔር ትላንትና የነበረውን ቀራጭነቱን እያስታወሰ አንተ ቀራጭ እያለ ተናግሮት ያውቃል? አንድም ቀን በስሙ እንዲጠርቶት አያውቅም። ይሄ ገርማችኋል እንዴ? አሳልፎ እንደሚሰጠው እያወቀ ከእናንተ መካከል አንዳችሁ ትሸጡኛላችሁ እያለ እሱ እንዲነቃ ሌሎች ወንድሞቹን እንኳን ሲያስደነግጣቸው የነበረውን ይሁዳን እንኳን አላስደነገጠው። አንተ ነው አሳልፈ የምትሸጠኝ ብሎ ጣቱን አልጠቆመበትም። ስለ እነዚህ ሰዎች ታሪክ ስንሰማ ተደጋጋሚ ስናደምጥ እኛ እነሱ እንሆን ብላችሁ ጠይቃችሁ ታውቃላችሁ? ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንደውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር፣ በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ ነው? ምን ቃል ገብቶላችሁ ነው? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው? ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥ ነው ማለት ነው። ከይሁዳ የከፋን እኛ ነን። ማቴዎስ የትላንትና ኃጢአቱን ትቶ የተመለሰ ሰው ነው። ቀራጭነቱን ረስቶ በዛም አልተወነጀልም። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ማቴዎስ የትላንትና ቀራጭነቱን አይደለም ክርስቶስ ሲጠራው ያየው፣ የነገ ሐዋርያ መሆኑን ነው። ጳውሎስን ሲመለከተው ሲጠራው የትላንትና አሳዳጅነቱን አይቶ አይደለም፣ ምርጥ ዕቃነቱን ተመልክቶ ነው። ታዲያ ክርስቲያኖች ምን ሆነን ነው እኛ ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው። ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የኛ እምቢተኝነት ነው? የኛ እምቢተኝነት እኮ ነው። ሁሉንም አስቧቸው፣ ክፉ አረጉብን የምትሏቸውን ሰዎች ሁሉንም ምን ክፉ ያደረጉብን ነገር አሉ? ሁሉንም አስቡት። እኒህን እግዚአብሔር ይቅር እንዲላቸው የሚያስፈልገው መጠጋት ብቻ ነው። ለነሱ ማረኝ ብሎ መናገር ነው። ለነሱ ሲነሱ እግዚአብሔር አምላክ ምሕረት መያዣ ነው። እንዴት አወክ ብትሉ ዛሬ በስንክሳራችን ታስበው ከሚውሉ ቅዱሳን መካከል አንዷ ቅድስት አትናሲያ ናት። በረከቷ ለሁላችን ትድረሰን። ቅድስት አትናሲያ የትላንትና ሕይወቷ በጣም ጥሩ ነበር። እየመጸወተች ለሊቃነ ጳጳሳት እያበላች ለካህናት እያበላች እያጠጣች በረከት ትዝቅ የነበረች ሴት ነበረች።
የቀን መጣያው አይታወቅምና ክፉ ቀን ገጠማት። ክፉ የሆኑ ሰዎች ቤቷ ገፍተው ክፉ ምክር መከሯት። ተለወጠች ወዲያውኑ። ትላንት ትሰጥ የነበረው ትመጸውት የነበረው መልካም የሆነችው አትናሲያ ዘማዊ የሆነች። ትላንትና የሚያውቋት ሰዎች በሙሉ በክፋቷ ምክንያት ሲርቁ፣ ስለ ክፋቷ ብለው ደግሞ ብዙ ሰዎች ቀረቧት። ይሄ የጽድቅ ስራዋ መቋረጡን በገዳም ውስጥ ያሉ አበው ሰሙ እና አባ ዮሐንስ ሐጺር። አባ ዮሐንስ ሐጺር ከገዳሙ ተመረጠና አንተ ሄደህ ለዚህ ተልእኮ ይህቺ ነፍስ እንድትነቃ ምከር ተብሎ ተላከ። ጸሎት ተቀብሎ ወጣ። ቤቷን እንደ ሴተኛ አዳሪ ቤት አድርገው ሌሎች ሰዎች እየከፈሉ አብሯት ሰውነቷን እየሸጠች የምትኖር ሴት ስለነበረች እሱም መጥቶ ሲቆም ማንም ሰው እንደሚመጣው የሚስተናገድ ስለመሰላቸው ሄዳችሁ ለመቤቷ ንገሯት መምጣቴን አሉ። እሷም ሽቶዋን ነስንሳ አልጋዋን አነጥፋ ለዝሙት የሚመቻትን ነገር በሙሉ አድርጋ አልጋዋ ላይ ተኛች። አባ ዮሐንስ ሐጺር ገባ። ተቀመጥ አለችው። ተቀመጠ። ስቅስቅ ብሎ ማልቀስ ጀመረ። ምን ነው አላት። ምን ነው የትላንትና ጽድቅሽ የት ሄደ? ምን ነው እግዚአብሔርን ትላንትና ያደረገልሽ ነገር በሙሉ የት ጠፋ ብለው ተናገራት። ወዲያውኑ ልቧ ተሰበረ። ወዲያውኑ ተደነገጠች። የት ያውቀኝ ይሆን ብላ አየች። አያችሁ፣ ትላንትና መጥቶ እሱ የሚፈልገውን ሌላው ሰው የሚፈልገውን ነገር በሙሉ አድርጎ ከመሄድ ባለፈ ስለ ነፍሷ ግድ ያለው አንድም ሰው አልነበረም። ዛሬም እውነት ልንገራችሁ ክርስቲያኖች፣ ስለ ሌላው ነፍስ አብዛኞቻችን ግድ አይለንም። የኛ ጸሎት ይሰማ፣ እኛ እግዚአብሔር ይቅር ይበለን፣ ራሴ በግል ማለት ነው እንጂ ሌላው ይቅር ይባል አይባል፣ ሌላው ምሕረት ያግኝ አያግኝ፣ በጣም እኮ ነው የምናሳዝነው። እንደ ሀገር እንኳንና እንደ ክርስቲያን እንደ ቤተ ክርስቲያን የመጣብንን ችግር እንኳን እያየን አብረን ምሕረትን አንለምንም። እኛ ብቻ መማር ነው የምንፈልገው። ተምረህ የት ልትሄድ ነው ብቻህን? ብቻህን መንግስተ ሰማያት ልትገባ? እናትህ፣ አባትህ፣ ወገን ዘመድህ አብረውት የቆረቡት ተሰጦ የመለሱት ሌሎች ነፍሳት አይገዱህም? አያሳስቡህም እነሱ? አባ ዮሐንስ ሐጺር ሲነግራት ወዲያውኑ ደነገጠች። ምን ላርግ አለችው። አብረሽኝ ነይ ውጪ አላት። ማቄን፣ ልብሴን፣ ጨርቄን የትላንትና ኃጢአቴን ይቅር ይለኝ ይሆን አይለኝ ብላ ሳታስብ፣ እኛ እኮ ኑ እንኳን ስንባል ይምረኝ ይሆን አይሆን የሚል የማስተባበያ ጥያቄ እንኳን እናቀርባለን። አንተን እንጂ መማር አለመማር የእግዚአብሔር ድርሻ ነው። ጥላው ሄደች። መንገድ ላይ ሲሄዱ መሸ። ጫካ ውስጥ እሱም በራሱ ቦታ እሷም በራሷ ቦታ ተኛች። አባ ዮሐንስ ሐጺር ማለዳ ሲነሳ ነፍሷ የለችም፣ ሙታለች። ምንም ሊያደርግ አይችልም። ተመልሶ ወደ ገዳሙ ሄደ። በገዳም ያሉት አበው ግን ምን አሉት መሰላችሁ? ከማን ጋር ነበረ ትላንትና ያደርከው አሉት። አትናሲያን ይዣት መጥቼ ከኃጢአቷ አስትቻት ጫካ ውስጥ ነበር የተኛችው። አይገርምህም አሉት። አንተ የተኛህበት ጫካ ላይ ከምድር እስከ ሰማይ የተዘረጋ መሰላል የሰማይ መላእክት ሲወጡ ሲወርዱ አይተን ነበራል። ለማን? ለአትናሲያ። እግዚአብሔር ይቅር አላት ሲሉ፣ አዎ ገና ትታው ስትወጣ ነው ምህረት ያደረገላታል። ትተን ስንመጣ ምህረት የሚያደርግልን አምላክ እንደሆነ አትጠራጠሩ ክርስቲያኖች። ችግሩ እኛ ትተው የመጡንን ሰዎች ምህረት አለማድረጋችን። ደስ ይላል አይደል? እግዚአብሔር ምህረት አደረገላት ሲባል ከንፈር ያስመጥጣል አይደል? ያስብላል አይደል? አንተ ምህረት ያላረክለት ሰው አያሳዝንም? ያንተን ይቅርታ ደጅ እየጠና ማረኝ የሚለው ሰውስ ልብ አያሳዝንም? እግዚአብሔር እንዲምረን መማማር አለብን። እውነቴን ነው የምላችሁ። ዘመናችን ይቅርታን ከሚናገረው ይልቅ ጥላቻን መንዛት ስለለመደበት እኛም ተጸናወትን። ሰው ይቅርታ ልናረግለት ከሚገባው ነገር ይልቅ ምህረት ላናረግለት የምንችልበትን ምክንያት በደማቅ ቀለም ነው የምንጽፈው። ሊያው በደማቅ ቀለም። እስኪ ስለ ሰው ደግ የምታስታውሱት ነገር አለ ምን ቢባል ሊያውም የበደሉን ጥሩ ሰው ነበረ እኮ ብለን የምንጀምር። የትላንትና ነገሩን ከመናገር ይልቅ የዛሬ የሰራውን ነገሩን መናገር እንፈልጋለን። ይቅርታችን በብዙ ነገር ታጠረ። ክርስቲያኖች ሁሉም ከላይ እስከታች ያለው በደለ እንላለን። እሺ ታዲያ ይቅርታው ከየት ይጀምር? ከሆነ ቦታ ካልጀመረ እያለን አሁንም እየጠበቅን ነው። እኛ ምን አለበት ይቅርታ ብንል? እኛ ምን አለበት ምህረት ለማድረግ ብንሄድ? ከኛ መካከል ከፍ ማለትን የሚጠላ ማንም የለም፣ ዝቅ ለማለት ግን የሚወድ ማንም የለም ጭምሩ። እና ቅዱስ ጴጥሮስ ራሱ ጠያቂውን ራሱ ይዩት እስኪ። አሁን ጴጥሮስ ስለ ምህረት የሚለምን ሰው ነው ራሱ? አይገርማችሁ?
እሱ እንዳለው ክርስቶስ አዎ ሶስት ጊዜ ብቻ ነው እንጂ ከዛ በላይ ይቅር አትበለው ቢባል እኮ በዚህችው ቃል የሚመዘነው መጀመሪያ ጴጥሮስ ነው። ለምን ክርስቶስን ስንት ጊዜ ክዶታል? ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ቢለው ኖሮ ጴጥሮስ ራሱ ምሕረት አልባ ነበር፣ ጉዱ ሰርቶት ነበር። ግን አይደለም፣ ተደጋጋሚ ነው ይቅር መባል ያለብህ አለው። አያችሁት? ጴጥሮስ በካደው ልክ፣ በጨከነበት ልክ፣ ያበላውን እጅ እንኳን አላውቅም ብሎ በተናገረበት ልክ ምንም ሊያደርግ አልፈለገም ነበር። ማረው፣ ምህረት አደረገለት። እኛስ ምህረት የማናረገው ለምንድን ነው? ሁለት ጓደኛሞች ነበሩ ይባላሉ። እየሰማችሁ ነው? ሁለት ጓደኛሞች ነበሩ እና እኒህ ወዳጆች ሩቅ መንገድ ወደ ገዳም ለመሄድ ተነስተው እየመጡ ነው። ልክ አሁን እናንተ እኔ ሁላችንም እንዳረግ ነው። እና እነዛ ወንድሞች በመንገድ እየተራመዱ በአንድ ጉዳይ ባነሱት ሐሳብ አይስማሙ። በጣም ነው የሚዋደዱት፣ ለዘመናት ወዳጆች ነበሩ። ዞረና አንደኛው ጓደኛ ሌላኛውን በጥፊ መታው። ሞቅ ያለ ጥፊ እና ደነገጠ። እንዴ ስንት ዓመት አብረው ሲኖሩ እንኳን ሊመታው እጁን አንስቶበት የማያውቅ በጥፊ ሞቅ አደረገው። እና የሄዱበት የነበረበት አሸዋ ላይ በጣም የምወደው ወንድሜ በጥፊ መታኝ ብሎ ጻፈ። ምንድን ነው የምትጽፈው አለው። እንዳይረሳ ነው አለው። እየሰማችሁ ነው? እንዳይረሳ በጣም የምወደው ወንድሜ በምን መታኝ አለው? በጥፊ መታኝ አለው። እሺ ብለው ትንሽ ርቀት እየሄዱ ወደ ገዳሙ መቅረብ ሲጀምሩ ያው በጥፊ የተመታው ሰውዬ ሳያስበው ወደ ውስጥ የሚስብ ጭቃ ማጥ ውስጥ ገባ እና ማጡ አላንስ ብሎት ወደ ታች እየሳበው በጣም ሲቸገር ያ በጥፊ የመታው ወንድሙ ሊሞትበት ስለሆነ ስቦ አወጣው። ከጎኑ ድንጋይ ነበር። በጣም የምወደው ወንድሜ ከሞት አተረፈኝ ብሎ ደግሞ ድንጋዩ ላይ ጻፈበት። ለምን ይሄን ጻፍከው አለው። ያው ስላተረፍከኝ ነው አለው። እና በጣም ያኛው በጥፊ ሲመታው የነበረው እንዲሁም ያወጣው ወንድሙ በጣም ስለደነቀው ልክ ወደ ቤተ ክርስቲያኑ ሲገቡ ጠየቀው። በጥፊ ሲመታህ ባሸዋ ላይ ነው የጻፍከው፣ ከገባህበት ገደል ሳወጣህ ድንጋይ ላይ ነው ቀርጼ የጻፍከው፣ ለምን አለው። አሸዋው ላይ የጻፍኩት እንዲጠፋ ስለፈለግኩኝ ነው አለው። ድንጋዩ ላይ ግን የተጻፈው አይጠፋም። የብዙ ወንድሞቻችንን ኃጢአት እኛ እኮ ድንጋይ ላይ ነው የቀረጽነው እንዳይጠፋ በደላቸውን፣ መልካም ስራቸውንስ አሸዋው ላይ። እንዲህ ከመሆን እግዚአብሔር አምላክ ይሰውረን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ሰሌዳ ይጻፍልን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።